በጣም ዘረኛ በሆኑ ቤተሰቦቼ የምወዳትን ልጅ ላጣ ነበር ይላል የዛሬ ባለ ታሪካችን ወንድ ነው። የቤተሰቦቼ ብቸኛ ልጅ ነኝ። የደረጃ ሀብታም ከመሆናቸው የተነሳ ድርጅታቸው በየዓመቱ ወደ 800 ሚሊዮን ብር ግብር ይከፍላል። ግብር ነው። በስም የሚታወቅ ድርጅት ነው። እናት እና አባቴ ለእኔ ብዙ ብዙ መስዋዕትነትን ከፍለዋል። ሶስቱን ድርጅቶቼን ስከፍት ቤተሰቤ ወደ 10 ሚሊዮን መነሻ ካፒታል ሰጥተውኝ ነው። አሁን ደግሞ የኪራይ ገቢው ለእኔ እንዲሆን በራሴ ስም መሬት ገዝተው ህንፃ እያሰሩልኝ ይገኛሉ። ለእኔ እንዲሆን በራሴ ስም መሬት ገዝተው ህንፃ እያሰሩልኝ ይገኛሉ። እናም ትንሽ በእኔ ጉዳይ ኃይለኞች ናቸው። የእነሱ ውሳኔና አስተሳሰብ ራሴን እንዳጣና ቤቴን ለቅቄ እንድወጣ አስገድዶኛል። ታሪኬ እንዲህ ነው። ከምወዳት ልጅ ጋር ትውውቃችን በቅርብ ከምለው ጓደኛዬ ጋር ካፌ ቁጭ ብለን ሻይ ቡና እያልን አንዲት ቆንጅዬ ደስ የምትል ልጅ መጥታ እኔንም ጓደኛዬንም ሰላም አለችን። ከኛ ጋር ትንሽ ተቀምጣ እሱን አውርታው እንዲደውል ነግራው ሄደች። የት እንደሚያውቃት ጠየቅኩት። አንድ ላይ ዶክትሬት እንደተማሩ ነገረኝ። ከዛ ስልኳን ተቀበልኩት። Text ም አረኩላት፣ አልመለሰችልኝም። ለጓደኛዬ አልመልስም አለች እኮ የሆነ ነገር በላት ብዬ ጠየቅኩት። ለጓደኛዬ አልመልስም አለች እኮ የሆነ ነገር በላት ብዬ ጠየቅኩት። ቆይ እነግራታለሁ ብሎኝ በሳምንቱ ደውሎ አሁን ነግሬያታለሁ አዋራት አለኝ። ወዲያው የሆነ ነገር ብዬ ጻፍኩላት። በጣምም ተግባባኋት። በትንሽ ጊዜ ውስጥ ለረጅም ጊዜ የምንተዋወቅ ያህል በጣም ተግባባን። ጥሩ ልጅ ናት። ስለዚህ ብዙ ጊዜን አብረን አሳለፍን። ስራዋ ትንሽ ከባድ ነበር። በአዲስ አበባ በሚገኝ የመንግስት ሆስፒታል ለ8,000 ብር ደሞዝ ቆማ ትውላለች። ያ ሳይበቃ ሁላ ማታ ላይም ለትንሽ ብር እያደረች ትሰራለች። ይሄ ነገር እውነት ነው ማለት ነው። ዶክተሮች 8,000 ነው የሚከፈላቸው ምናምን። ይህን ሳይ ወዲያው እንድታቆም እና ሙሉ ወጪዋን እኔ እንደምችል እየነገርኩ ብዙ ለማሳመን ጣርኩ። መጀመሪያ ላይ ለማሳመን ከባድ ነበረ። ብዙ አንገራግራ ተስማማን። ምንም ሳትሰራ እየወጣች ዘና ብላ ብቻ እንድትመለስ አረኩላት። እንዲሁም አሪፍ ቦታ ባለ አንድ መኝታ ደስ የሚል ቤትም ተከራየሁላት። በየሳምንቱ እሁድ ስጋ፣ ዶሮ፣ fruit ና ያስፈልጓታል የምላቸውን ነገሮች እየገዛሁ አስልክላታለሁ። ውጪ ይዣት እየወጣሁም አንድ ላይ ደስ የሚሉ ጊዜዎችን እናሳልፋለን። አንድ ቀን ቤት ምንም ሳልሰራ ነው የምውለው እና ደበረኝ ስትለኝ ወደ ቻይና ለራሴ ስራ ሲሄድ ሁለት ሻንጣ ሙሉ የሴቶችን ልብስ ይዤላት መጣሁና ወደ 50 ሺህ ብር አካባቢ እዚሁ መሀል ከተማ ሱቅ ተከራይቼ በአጠቃላይ ወደ 300 ሺህ ብር አካባቢ አውጥቼ የራሷን ቡቲክ ከፈትኩላት። እንደዛ እንደዛ እያልን 2 ዓመት ቆየን። ያው አይቀር የለምና የትዳር ወሬ ጀመርን። ለዝግጅት ያህል እንዲሆነን ከ700 ሺህ ብር በላይ አውጥቼ ቤት ተከራይቼ ወደ ብሎ ቦታ ጠቅሷል እንለፈው ማሰናዳት እና ማዘገጃጀት እንዲሁም ማስተካከል ጀመርን። ሙሉ ለሙሉ ካሟላንና ready ከሆንን በኋላ ነበር ችግሩ የመጣው። እዚህ ጋር ነው። ለእናቴ ላገባ እንደሆነና መርቀው እንዲሁም ባርከው እንዲድሩኝ ቀድሜ ነገርኳት። ወዲያው መጮህ፣ ማልቀስና ያዙኝ ልቀቁኝ ማለት ጀመረች። ምን ሆነሽ ነው አልኳት ደንግጬ። እንዴት የሆነ ብሄር quotation mark ውስጥ ታገባለህ? ልትገለኝ ነው? ኧረ ጭራሽ ገደልከኝ ገደልከኝ ብላ አበደች። አባትህ ሲመጣ እነግረዋለሁ ብቻ ብላ ዛቻ ጀመረች። ደነገጥኩ። አንድም ቀን ከኛ ብሔር ውጭ እንዳታገባ ብላኝ አታውቅም እኮ። በጣም ነበር የገረመኝ። አባቴም ማታ መጣ። ነገሩን ሲሰማ የእናቴን ያህል ተናደደ። እናቴማ ጭራሽ አንገቴን በቢላዋ ይህች ልጅ ከኛ ዘር በፍጹም አትቀላቀልም ብላ ቆረጠች። ግራ ገባኝ። መግቢያና መውጫ አጣሁ። ግራ ግብት ነበር ያለኝ። ለእሷ እኔ ነኝ ያለኋት። እኔ አጥፍቼ ሁላ ራሷ ናት ይቅርታ የምትለው። ብቸኛ ከመሆኗን በላይ በጣም ነው የምወዳት። እናም ቀስ ብዬ በወሬ መሀል እንደ ቀልድ ብንለያይ ምን ታደርጊያለሽ አልኳት። ወይ ራሴን አጠፋለሁ ምንም አትጠራጠር አለችኝ። ለምን ቤቱን ከተሟላው ዕቃ ጋር ወስደሽ እኔን ረስተሽ አትኖሪም አልኳት። በዚህ አጋጣሚ copy link አድርጉልኝ ከተመቻችሁ follow፣ like ምናምን thank you። ታረጊያለሽ አልኳት። ከዛ okay አንተን ነው ማገባው ቤቱን አይደለም። እኔ አንድ ክፍል ከአንተ ጋር መኖር እችላለሁ፣ አንተን አጥቼ ግን በፍጹም አለችና አረፈችው። ነገሩ እየከረረ ሲመጣ ግራ ገባኝና ነገርኳት ቤተሰቦቼ ደስተኛ እንዳልሆኑ እና እሷን ማግባት እንደማልችል ከራሴ ጋር ብዙ ታግዬ እያማጥኩ ነገርኳት። ደነገጠች፣ አበደች፣ አለቀሰች። በቃ እኔ አንተን መተው አልችልም እባክህ፣ ስለዚህ እኔን አታግባኝ፣ ግን እስክታገባ አትተወኝ፣ ያለበለዚያ እመነኝ ራሴን አጠፋለሁ ብላ ዛተች። የንዴት ነበር የመሰለኝ። በፍጹም ታደርገዋለች ብዬ አላሰብኩም። ተስማማን። የትዳር ወሬ ቆመ። ግን ያው እናወራለን። አንድ ቀን ማታ ቤተሰቦቼ ሚስት እንዳመጡልኝ ነገርኳት። ምንም አልመለሰችም። በቀጣይ ቀን ልክ የኑዛዜ በሚመስል መልኩ ሌሊት 7 ሰዓት ላይ ጽሁፍ ጽፋ ላከችልኝ። በጣም ነበር የደነገጥኩት። ወዲያው ገባኝ።
ከዛም መጨረሻ ላይ እወድሃለሁ፣ ሁሌም ደስታን እመኝልሃለሁ፣ እናም አልቀየምህም አለችኝ። በሌሊት መኪናዬን አስነስቼ የተከራየሁላት የወደፊት ቤታችን ሄድኩኝ። ማንም የለም፣ እሷም የለችም። ከዛ ሌላ ትሆናለች ብዬ የገመትኩት የመጀመሪያው ባለ አንድ ክፍል ቤት እየከነፍኩ ሄድኩ። ሮጬ ስገባ መድኃኒቶቹን ውጣለች፣ ግን አልሰራም መሰለኝ፣ ራሷን በትንሹ ታውቃለች። ቶሎ ብዬ መኪና ውስጥ ከትቻት እየነዳሁ መሀል መንገድ ላይ ጸጥ አለችብኝ። በእጥፍ መኪናዬን ነድቼ በአቅራቢያችን የሚገኝ ሆስፒታል ስደርስ አስገባኋት። ወዲያው ሆድ ዕቃ መታጠብ ስለነበረበት ሁሉም ተረባረቡ። በፈጣሪ ቸርነት ተመለሰች። እፎይ! በጣም ነበር ደስ ያለኝ። ግራ ገብቶኝ ነበር። ህይወቴ ምስቅልቅሉ ነበር የሚወጣው። ከዛ ግን የገረመኝ ለምን ከቤት ወጥተሽ የድሮ ቤትሽ መጣሽ አልኳት ስትረጋጋ ጠብቄ። እዛማ ከሆንኩ በአንተ ስም ስለሆነ የተከራየ ነው አንተን ተጠያቂ አድርገው ሊያንከራቱ ይችላሉ። እዚህ ግን ከሆነ ራሴን እንዳጠፋሁ ወዲያው ያውቃሉ። ለዚህ ነው አለችኝ። በጣም ነበር ያዘንኩት። በጣም ከልቤ ያለቀስኩ፣ ገረመኝም። በዛ ሌሊት message ኡ ሲደርሰኝ ከቤት ተነስቼ እሷ ጋር ሲሄድ ምን ያክል ለእሷ ቦታ እንዳለኝ ገባኝ። ላጣት እንደሆነ ሳስብ መኪናዬን አጋጭቼ ሙት ሙት ነው የሚለኝ። ግን ያ ሁሉ አለፈ። ከዛ ቤተሰቦቼን ትቻቸው ወጣሁ። ግን እነሱም በእኔ መጨከን አልቻሉም። በሳምንቱ እሺ አሉኝ። እናም ከምወዳት ልጅ ጋር ሰላም ፈጠሩ። በጣም ነበር ደስ ያለኝ። ድል ባለ ሰርግ 1200 በላይ ሰው ተጠርቶ ሰርጉን ሸራተን፣ መልሳችንን ደግሞ የሆነ ቦታ አድርገን ተጋባን። ሀሳቤ እናንተ የምትሉትን ሰው ከማጣታችሁ በፊት አስቡ። ለወላጆች ደግሞ የምለው ለራሳችሁ ፍላጎት ሳይሆን የልጆቻችሁን ፍላጎትና የሚመቻቸውን አድርጉ። ያስተምራል ብዬ አምናለሁ። አመሰግናለሁ ይላል። እኔ ደግሞ ከዚህ ታሪክ እንደማስበው ዘረኛ አንሁን፣ በቃ ዘረኛ አንሁን ነው። Yeah, this is his story። ደስ ይላል። ከምር ደስ የሚል ታሪክ ነው። Thank you so much ስለላክ እና መልካም ሁሉ እንመኝላችኋለን ወደፊትም ከሚስትህ ጋር። So like, follow ምናምን ነገር ማድረግ እንዳትረሱ። Copy link አድርጉ። ቻው።